ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ የትግል አጋራችን ግድያ የተሳተፉ አካላት በፍርድ ሊጠየቁ ይገባል ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ፖሊስ ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ የቤተሰብ አባላትን ጨምሮ በርካቶችን አሰረ። ኢትዮጵያ የአይኤምኤፍን ድጋፍ ለማግኘት አጣብቂኝ ውስጥ መግባቷ ተዘገበ። ኬንያ በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ቀጠናዊ የባህር ስምምነት ሀሳብ አቀረበች። ፖሊስ ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ የቤተሰብ አባላትን ጨምሮ በርካቶችን አሰረ። ከቀናት በፊት ማንነታቸው ባልታወቁ ታጣቂዎች መቂ ከተማ ላይ ከተገደሉት ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ የቤተሰብ አባላትን ጨምሮ ሌሎች ሰዎች በቁጥጥር ስር መዋላቸውን የከተማው ፖሊስና ቤተሰባቸው ለቢቢሲ ተናግረዋል። የአካባቢው ፖሊስ ሐሙስ ከሰዓት በኋላ የአቶ በቴ ወንድምና እህትን በቁጥጥር ስር አውሎ የነበረ ሲሆን፣ እህታቸው ግን በተያዘችበት ዕለት ተለቃ ወደ ቤት መመለሷ ተነግሯል። በተመሳሳይ ባለፈው ረቡዕ ሚያዝያ 2 2016 ዓ.ም ተገድለው የተገኙት ፖለቲከኛ ግድያ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ በበኩሉ 13 ሰዎችን በቁጥጥር ስር መዋሉን የኦሮሚያ ፖሊስ ቴሌቪዥን ጣቢያ አስታውቋል። የአቶ በቴ ወንድምና እህት በፖሊስ የተያዙት ሐሙስ ዕለት ከተከናወነው የአቶ በቴ ኡርጌሳ የቀብር ስነ ስርዓት በኋላ መሆኑን ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የቤተሰብ አባላት አረጋግጠዋል። የቤተሰብ አባላቱ ሁለቱ ግለሰቦች ከመኖሪያ ቤታቸው ተይዘው የታሰሩት በአቶ በቴ ግድያ ተጠርጥረው ስለመሆኑ እንደሚያውቁም ጭምር ገልጸዋል። ከሰዓታት የፖሊስ ጣቢያ ቆይታ በኋላ የአቶ በቴ እህት ሲምቦ ኡርጌሳ የተለቀቀች ሲሆን፣ ወንድማቸው ሚሎ ኡርጌሳ ግን አሁንም ድረስ በፖሊስ ቁጥጥር ስር ይገኛል። አቶ በቴ ተገድለው የተገኙባት የመቂ ከተማ ከንቲባ አቶ ዲልቦ ኡርጌሳ ከ2 ቀናት በፊት ግድያ የተፈጸመው ምናልባትም በቤተሰብ መካከል በተፈጠረው አለመግባባት ሊሆን ይችላል ሲሉ መናገራቸው ይታወሳል። የመቂ ከተማ ፖሊስ አዛዥ የሆኑት ኮማንደር መሐመድ ሱፋ ደግሞ ከአቶ በቴ ግድያ ጋር ተያይዞ በማህበራዊ ሚዲያዎች ላይ ሟች ከወንድማቸው ጋር ግጭት ውስጥ እንዳሉ ስለተወራው ማጣራት በማስፈለጉ ወንድምና እህታቸው መያዛቸውን ለቢቢሲ ተናግረዋል። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር የነበሩት አቶ በቴ ኡርጌሳ ማክሰኞ እኩለ ሌሊት ሚያዝያ 2 2016 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ውስጥ በምትገኘው የትውልድ ከተማቸው መቂ ውስጥ ነው ተገድለው የተገኙት። የትግል አጋራችን ግድያ የተሳተፉ አካላት በአስቸኳይ ለፍርድ ይቅረቡ ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ምክር ቤቱ ባወጣው መግለጫ በፖለቲከኛ በቴ ኡርጌሳ ህልፈት የተሰማቸውን ሀዘን ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤቱ የኦነግ አመራር የነበሩት አቶ በቴ ኡርጌሳ በትውልድ ከተማቸው ህልፈተ ህይወት መሰማቱ በመግለጽ ሀዘኑንም ገልጿል። የሚመለከተው አካልም የፖለቲከኛውን ህይወት ያጠፉ አካላት ለህግ እንዲቀርቡም ጠይቋል። ከዚህ ጋር በተያያዘም የፖለቲካ ፓርቲዎች ሀዘናቸውን እየገለጹ ይገኛሉ። ከእነዚህ መካከል ሀዘናቸውን የገለጹት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይገኝበታል። ኢዜማ የኦነግ ፖለቲካ ኦፊሰር የሆኑት በቴ ኡርጌሳ በመቂ ከተማ ካረፉበት ሆቴል ተወስደው በጥይት ተደብድበው ተገድለው መገኘታቸው የተለያዩ የዜና አውታሮች እንዲሁም ፓርቲያቸው ካወጣው መግለጫ ለመረዳት ችለናል ብሏል። እንዲህ አይነት ግድያዎች በዜጎች ላይ ከፍተኛ የሆነ የደህንነት ስጋትም የሚጭር እንዲሁም ለዜጎች ደህንነት ስጋት ምንጭ እንደሚሆንም ሊታወቅ ይገባል ሲሉ ገልጸዋል። በመሆኑም መንግስት ጉዳዩን በተለየ ትኩረት ተመልክቶ ተጠያቂነት እንዲሰፍን አጥብቀን እንጠይቃለን ሲልም በላከው መግለጫ አስታውቋል። እንደ ኢዜማ ሁሉ ሀዘናቸውን ከገለጹ ፓርቲዎች መካከል የወሎ ህዝቦች ዴሞክራሲያዊ ፓርቲ ይገኝበታል። ፓርቲው የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር በሆኑት አቶ በቴ ኡርጌሳ ላይ የተፈጸመው ግድያ ትልቅ ሀዘንና ድንጋጤ ሆኖብናል ብሏል። እንደዚህ አይነት ግድያዎች ያልታወቁ ሰዎች የፈጸሙት ግድያ ነው ብሎ በተደጋጋሚ የመንግስትና የተለያዩ የፖለቲካ አቀንቃኝ ታጋዮች ላይ የሚደርስ ጥቃት ማለፉን እንደ ፓርቲያችን ተቀባይነት የሌለው መሆኑን እየገለጽን ግድያው በአፋጣኝ በገለልተኛ አካላት ተጣርቶ ለህዝብ ይፋ እንዲደረግ ሲል አሳስቧል። ኢትዮጵያ የአይኤምኤፍን ድጋፍ ለማግኘት አጣብቂኝ ውስጥ መግባቷ ተዘገበ። ኢትዮጵያ የዓለም ገንዘብ ድርጅት አይኤምኤፍን ድጋፍ ለማግኘት አጣብቂኝ ውስጥ ገብታለች ሲል የዘገበው ሮይተርስ የዜና ወኪል ነው። የዜና ወኪሉ ለጉዳዩ ቅርበት የሆኑ ምንጮች ነግረውኛል እንዳለው ከሆነ አበዳሪው የገንዘብ ተቋም ከኢትዮጵያ ባለስልጣናት ጋር በነበረው የመጨረሻ ውይይት ሀገሪቱ የገንዘብን የመግዛት አቅም እንድታዳክም በግልጽ ባይጠይቅም የሚለቀቀው ብድር ግን ያንን ማድረግ የሚጠይቅ ነው። በዚህም የኢትዮጵያ ባለስልጣናት እያመነቱ የቆዩበትን ብርን ከዶላር ምንዛሪ አንጻር የማዳከም ውሳኔ ምናልባትም ካቀዱት ጊዜ ቀድመው ሊያሳልፉት እንደሚችሉ ዘገባው አመላክቷል። በኢትዮጵያ በአሁኑ ሰዓት አንድ የአሜሪካን ዶላር በመደበኛ ምንዛሬ 56 ብር ከ70 ይሸጣል። በአንጻሩ በትይዩ ወይም በተለምዶ አጠራር በጥቁር ገበያው ከ117 እስከ 120 ብር ይሸጣል።
ኢትዮጵያ በአሁኑ ሰዓት የገንዘብ ተቋማትን ብር የማዳከም ጥያቄ ተቀብላ ውሳኔ ካሳለፈች ባለፉት ዓመታት ለኢኮኖሚ ፈተና ሆኗል የተባለውን የዋጋ ግሽበት እንደሚያባብስ ባለሙያዎች ሲያስጠነቅቁ ይደመጣል። ኢትዮጵያ ከዓለም ገንዘብ ድርጅት የጠየቀችው የገንዘብ ድጋፍ 3.5 ቢሊዮን ዶላር ነው። ኬንያ በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ቀጠናዊ የባህር ስምምነት ሀሳብ አቀረበች። ኬንያ በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ቀጠናዊ የባህር ላይ ስምምነት ሀሳብ ማቅረቧን ሮይተርስ የዜና ምንጭ ዘግቧል። ኬንያ ከጅቡቲና ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በመመካከር ያቀረበችው ይህ ስምምነት ወደብ የሌላቸው ሀገራት በንግድ እንዴት ወደብ መጠቀም እንደሚችሉ የሚገዛ መሆኑን የኬንያ የውጭ ጉዳይ ዋና ጸሐፊ ኮሪር ሲንጎሊ ለሮይተርስ ተናግረዋል። የቀጠናው ሀገራትን የሚያገናኘው ኢጋድ የባህር ሀብትን ለማጋራት የሚያስችል ስምምነት መፍጠር እንደሚችልም የኬንያ የውጭ ጉዳይ ሚኒስቴር ተናግረዋል። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ በትላንትናው ዕለት ከኬንያው አቻቸው ዊሊያም ሩቶ ጋር በኬንያ ዋና ከተማ ለውዝግቡ ዲፕሎማሲያዊ መፍትሄ ለማምጣት በሚደረገው ጥረት ተወያይተዋል። በውይይቱ መጨረሻም ቀጠናው የተረጋጋ እንዲሆን ለማድረግ ከሁለቱም አካላት ጋር መገናኘታቸውን እንዲቀጥሉ ሲሉ ሲንጎይ መናገራቸውን የሮይተርስ ዘገባ ያሳያል። የናይሮቢ መፍትሄ ተቀባይነት ካገኘ ኢትዮጵያ የተረጋጋና ተገማች የባህር ሀብትን ተደራሽነትን ስለሚሰጥ የንግድ ስራዋንም ያለምንም እንቅፋት እንድትፈጽምና የሶማሊያን የግዛት አንድነት እንደሚያከብርም አክለዋል። እንደ ሮይተርስ ዘገባ ሶማሊያና ኢትዮጵያ ሀሳቡን እያጤኑበት ነው ያሉት ዳይሬክተሩ መሪዎቻቸው ሂደቱን ወደፊት ለማራመድ ተገናኝተው እንዲመክሩም ጠይቀዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።